ኢትዮጵያ የውጭ ኢንቨስትመንትና የወጪ ንግድን ለማበረታታት ያከናወነቻቸው የኢኮኖሚ ማሻሻያዎች አበረታች ውጤት እያስመዘገቡ ነው። በተለይም ሀገር በቀል የኢኮኖሚ ማሻሻያዎችን ጨምሮ የተደረጉት ሪፎርሞች የውጭ ባለሀብቶች በኢትዮጵያ ያለውን የኢንቨስትመንት እድል በአግባቡ እንዲጠቀሙበት ያላቸውን ፍላጎት ከፍ አድርጓል። አውሮፓውያን አቆጣጠር በ1947 የጀመረው የኢትዮጵያና የኮሎምቢያ ዲፕሎማሲ ግንኙነትም በንግድና ኢንቨስትመንት ዘርፍ ያለውን ትብብር ለማጠናከር ያሳዩት ፍላጎት ለዚህ ማሳያ ተደርጎም ተወስዷል። በአዲስ አበባ የተካሄደው የሁለቱ ሀገራት የቢዝነስ ፎረም ግንኙነታቸውን ወደ ተሻለ ምዕራፍ ለማሸጋገር ያለመ መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ያስሚን ወሃብ ረቢ ያስረዳሉ።
በዚህ business forum እንግዲህ ከ76 ዓመት በላይ የቆየውን የ diplomatic relationship ከ1946 ጀምሮ ወደፊት የሚያሻግር፣ በተለይም አጠቃላይ በሀገራችን ያለውን የ macro economic reform ተከትሎ ያሉ ለውጦችን ተግባራዊ በማድረግ በሁለቱ ሀገራት መካከል ያለውን የንግድ ኢንቨስትመንት ሁኔታዎችን በማሳለጥ ሁለቱንም ሀገራት ተጠቃሚ ከማድረግ አኳያ ጉልህ የሆነ ሚና ይኖረዋል ተብሎ ነው የሚታሰበው።
በኢትዮጵያ የኢኮኖሚ ማሻሻያ ውጤት የሆነው የወጪ ንግድ ገቢ ለመጀመሪያ ጊዜ 8.3 ቢሊዮን የአሜሪካ ዶላር ደርሷል። በቀጣይ ዓመትም 9.4 ቢሊዮን የአሜሪካን ዶላር ለማስገኘት ታቅዷል። ይህንን ለማሳካት አዳዲስ የወጪ መዳረሻዎችን መለየት እንዲሁም ከኮሎምቢያ ጋር የንግድ ትብብሩን ማጠናከር አስፈላጊ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አጽንኦት ሰጥቷል።
ኤክስፖርት ለመጀመሪያ ጊዜ 8.3 ቢሊዮን የአሜሪካን ዶላር ያገኘንበት፣ በቀጣይ ዓመት ከ9.4 ቢሊዮን በላይ ለማስፈጸም እቅድ የያዝንበት ጊዜ እንደመሆኑ መጠን ኢትዮጵያም ባላት የግብርና ምርቶች፣ የማኑፋክቸሪንግ ምርቶችና በ service ኡም ዙሪያ ከፍተኛ ዝግጅት በማድረግ በኤክስፖርት የወጪ ንግድ ምርቶቻችን ላይ በአይነት ብቻ ሳይሆን በመዳረሻም ለማስፋት ነው። ስለዚህ አንዱ ከኮሎምቢያ ጋር የምናደርገው የዚህ አይነት business forum የሚጠቅመን በቀጣይ በመዳረሻ በምርት አይነትም ለማስፋት ነው። በእነሱ በኩል እንግዲህ በጨርቃ ጨርቅ በኩልም በማዕድን ዙሪያም ከፍተኛ ትኩረት አድርገው invest ለማድረግ እያሰቡ ነው። በእኛም በኩል እየገለጽንላቸው ያለ ነው፣ ኢትዮጵያ ላይ invest ማድረግ በአሁኑ ሰዓት ኢትዮጵያን market ብቻ ታሳቢ ያደረገ ሳይሆን ከዛ ሰፋ ያለ የአፍሪካን market ንም ታሳቢ ያደረገ መሆን እንደሚችል ነው።
የኮሎምቢያ ምክትል ፕሬዚደንት ፍራንሲያ ኤሊና በአዲስ አበባ እያደረጉት ያለው የስራ ጉብኝት ለሁለቱ ሀገራት የንግድና ኢንቨስትመንት ግንኙነት መጠናከር አስተዋጽኦ እንደሚያበረክት ይጠበቃል። ይህንን ያረጋገጡት የኮሎምቢያ ምክትል የንግድ ሚኒስትር ሉዊስ ፊሊፔ ሀገራቸውም ከኢትዮጵያ ጋር ያላትን ትብብር ይበልጥ ለማጠናከር ማቀዷን በመግለጽ ነው።
We're hoping to build
የጋራ የንግድ ትብብር ስምምነቶችን ለማጠናከር የሚያስችሉ ቅድመ ውይይቶች እንደሚኖሩን አምናለሁ። የሁለቱን ሀገራት የንግድ ግንኙነት ለማጠናከር ኮሎምቢያ በአዲስ አበባ የኢትዮጵያን የንግድ ትብብር ለማጠናከር የሚያስችላትን ኤምባሲ እንደገና የከፈተች ሲሆን፣ ይህም የሁለቱን ሀገራት ዲፕሎማሲያዊ ግንኙነት የበለጠ ለማጠናከር ያለመ ነው። ይህ ደግሞ አዲስ አበባ ከአፍሪካ ቀንድ ጋር ለመገናኘት እንደ መግቢያ በር ሆኖ ያገለግላል ብለን እናምናለን። በአፍሪካ ያለው የኮሎምቢያ ኤክስፖርት መጠን 110 ሚሊዮን ዶላር ሲሆን፣ ከኢትዮጵያ ጋር ያለው የንግድ ትብብር ግን ዝቅተኛ ነው። ሆኖም ተስፋ ሰጪ እድገቶች በመኖራቸው ይህንን የንግድ ትብብር ማሻሻልና ማሳደግ እንችላለን።
much more stronger commercial relationship.
ሁለቱ ሀገራት በንግድ፣ ኢንቨስትመንት፣ ቱሪዝም፣ አቪዬሽንና ቴክኖሎጂ ዘርፎች በትብብር ለመስራት ፍላጎት አላቸው።
Delegates coming from Colombia.
የንግድ ልዑካን አባላት ተገኝተዋል። ከንግድ ልዑካኑ መካከልም የግብርና፣ የማዕድን፣ የቴክኖሎጂና የምግብ ምርት ዘርፎችን የሚወክሉ አሉ። ይህ የሚያሳየው በሁለቱ አገሮች መካከል የኢንቨስትመንት እድሎች እንዳሉ ነው።
The investment in both countries.
ኮሎምቢያ ከኢትዮጵያ ጋር በምታደርገው የንግድ ልውውጥ የአፍሪካ ነጻ የንግድ ቀጠና የሚያስገኛቸውን ዕድሎች ተጠቃሚ በመሆን አህጉሪቱን ተደራሽ ለማድረግ ያስችላታል። በመሆኑም የሀገራቱን ትብብር በዘላቂነት የማስቀጠል ስራ ይከናወናል የተባለው።
ኮሎምቢያ ለረጅም ጊዜ ግንኙነት ያለንን ነገር ደግሞ በ actual የንግድና ኢንቨስትመንት ዙሪያ ላይ ደግሞ አጠናክሮ የሁለቱን አገራት ተጠቃሚነት ከማረጋገጥ አኳያ ለመስራት ፍላጎታቸውን ያየንበት ስለሆነ፣ ይህንን እንግዲህ ስንሰራ ደግሞ የንግዱ ማህበረሰብ በራሱ ትልቅ ድርሻ ይኖረዋል። ቀጣይ እንግዲህ እዚህ ያለው ኢንቨስትመንት፣ እዚህ ያለው ኤምባሲ በተለይ ከኛ ጋር በቅርበት በመስራት፣ የውጭ ጉዳይ ሚኒስትሪው መስሪያ ቤቱም ይህን ነገር facilitate እያደረገ በጋራ እየሰራን የተሻለ ውጤት እናመጣለን ተብሎ ይጠበቃል።
ኢትዮጵያና ኮሎምቢያ በ2015 ዓ.ም በፖለቲካዊ ምክክርና በሌሎች የትብብር መስኮች በጋራ ለመስራት የመግባቢያ ስምምነት መፈራረማቸው ይታወሳል።